አንድ ሀገር ምጣኔ ሀብታዊ አቅሟ እያደገ በሄደ ቁጥር በዓለም አቀፍ ደረጃ ተሰሚነቷና ተጽዕኖ ፈጣሪነቷ እየጨመረ ይመጣል። ለማደግ ደግሞ በምድርና በከርሰ ምድር ያለን ሀብት፣ የዜጎችን እውቀት፣ አዳዲስ የፈጠራ ስራዎችን አሟጦ በማውጣትና ተግባራዊ ማድረግ፣ ገቢና ወጪ ምርቶች አለያም ንግዱ ተቀራራቢ እንዲሆኑ ማስቻልና ሌሎች ጉዳዮችንም ያካትታል። በተለይም የሕዝቡ የስራ ባህል ማደግ ለሀገር ምጣኔ ሀብት እድገት አይተኬ ሚና ይኖረዋል። ከሰሃራ በታች ያሉት ሀገራት በዓለም አቀፍ ደረጃ ባላቸው ኢኮኖሚ ተጽዕኗቸው እዚህ ግባ የሚባል አይደለም። ለረጅም ጊዜያትም ድህነት ዋነኛ መለያቸው ሆኖ ቆይቷል። እንደ ኢትዮጵያ ያሉ ሀገራት ከዚህ ለመውጣት መንግስት ከሚያከናውናቸው ተግባራት በዘለለ ዜጎችም የየራሳቸውን ድርሻ እየተወጡ ይገኛሉ። በዚሁ ልክ መንግስት በሚያወጣቸው ፖሊሲዎች ከህዝብ ጋር እየተናበቡ መሄዳቸው የምጣኔ ሀብታዊ እድገታቸው በከፍተኛ ደረጃ እየተሻሻለ ካሉ ሀገራት መካከል ኢትዮጵያ አንዷ እንድትሆን አስችሏታል። በተለይም በሀገሪቱ መንግስታዊ የአስተዳደር ለውጥ ከተካሄደ በኋላ የተለያዩ ሰው ሰራሽና ተፈጥሯዊ ችግሮች እንኳን ተከስተው ባሉበት አገሪቱ አስገራሚ እድገት ማስመዝገብ ችላለች።
በብዙም ችግሮች ውስጥም ቢሆን፣ በእርግጥ የእኛም ጥናት፣ የኢትዮጵያ Economics Association ጥናትም ይሁን የአገሪቱ መንግስት የሚያቀርባቸው ሪፖርቶችም ይሁን ገለልተኛ ናቸው የሚባሉ ተቋማት እንደ ዓለም አቀፍ ተቋማት እንደ IMF እና የዓለም ባንክ የመሳሰሉ ተቋማት በአጠቃላይ የኢትዮጵያ እድገት ከ East Africa ወይንም average ከፍተኛው እድገት ነው ተብሎ ነው የሚወሰደው። ኢትዮጵያ ከ6% በላይ ማደግ ማለት ተአምር ነው። ይህን እድገት ያስመዘገብንበት ሁኔታዎች አንደኛ እንደምታውቁት ጦርነት ውስጥ ባለንበት ሁኔታ፣ በርካታ አካባቢዎች ምርት ያልተመረተበት ሁኔታ፣ የኮቪዱ ነው። በተለያየ ተፈጥሯዊ ክስተቶች ምክንያት ዜጎች እጅግ በጣም የተማረሩበትና ለመንግስትም ፈተና ነው። የዋጋ ንረት by the way በከፍተኛ ደረጃ በጨመረ ቁጥር በሂደት የማህበረሰባዊ ቀውስ ነው ሊያመጣ የሚችለው። የስራ አጥነት ችግሩን በጣም በስፋት ያለበት ሁኔታ ነው በሀገራችን ውስጥ ያለው። የ foreign currency ው የውጭ ምንዛሬ እጥረቶች እና የንግድ ሚዛኑ መዛባት፣ በአጠቃላይ macroeconomic challenge ኦች መኖራቸውንም በጥቂት አካባቢዎች የተመረተው ምርት አመታዊ ምርት ነው የኢኮኖሚ እድገት የሚባል፣ ያ ወደ ገንዘብ ተቀይሮ ነው። ይሄ በ risk ውስጥ በብዙ ችግሮች ውስጥ የተመዘገበ የኢኮኖሚ እድገት እንደመሆኑ መጠን appreciate የምናደርገው ነው።
ቀደም ሲል ኢትዮጵያ የምትከተለው የግብርና መር የምጣኔ ሀብት ፖሊሲ የተፈለገውን ያህል ለውጥ በሀገሪቱ ውስጥ ማምጣት ባለመቻሉ ግብርናውንና ኢንዱስትሪውን አዛምዶ አሊያም አቻችሎ ጎን ለጎን በማስኬድ በተሰራው ስራ ከፍተኛ እምርታ አሊያም ውጤት ተገኝቶበታል። በሀገር ውስጥ የተገኘውን ከፍተኛ ምርት ከሀገር አልፎ ለውጭ ገበያ ለማቅረብ ኢትዮጵያ ብዙ ሚሊዮን ብሮችን ለወደብ በር ባለቤት ጎረቤት ሀገራት መክፈል ግድ ሆኖባታል። ይህ ደግሞ በኢኮኖሚዋ ላይ ውሃ ይከልስበታል። ይህንንም ችግር ለመፍታት እየተጣጣረች ትገኛለች። ኢትዮጵያ አሁን ከደረሰችበት ምጣኔ ሀብታዊ እድገት አንጻር የውጭ ንግዷን በተሻለ ሁኔታ ሊያቀላጥፍላት የሚያስችላትን የባህር በር ያስፈልጋታል። ይህ ደግሞ አሁን ከድህነት ጋር እያደረገች ለምትገኘው ትንቅንቅና የዜጎቿን ኑሮ በዘላቂነት ለማሻሻል የባህር በር የማይተካ ሚና ይኖረዋል።
ኢትዮጵያ የወደብ ባለቤት ብትሆን ለጌጥ ሳይሆን፣ ዝም ብሎ ለመሞሸር ወይም ደግሞ እንትን ሳይሆን መሰረታዊ የሆነ የሀገርን ችግር የሚፈታ እስከሆነ ድረስ ለኢትዮጵያ ወደብ ያስፈልጋል የሚለውን አምንበታለሁ። ወደብ ያስፈልጋል ማለት ግን ምን ማለት ነው የሚለውን ማየት ጥሩ ነው። አንዳንዶቹ አሁን ወደብ ያስፈልጋል የክቡር ጠቅላይ ሚኒስትሩን ንግግር አይተው አገር ልትወር ነው፣ ይቺ ሀገር በጉልበት ለማስመለስ ነው፣ እንደገና ወደ ጦርነት ወደ ብጥብጥ ለመግባት በር የከፈተ ነው የሚሉ አስተሳሰቦች ይነሳሉ። ግብጾች እኮ አባይ የግብፃውያን እኮ አባይ ምንጩ የት እንደሆነ አያውቁም እኮ። ግን ከልጅነት ጀምሮ ግብጽ ያነው አባይ ምንጩ ግብጽ ነው ብሎ ነው የሚያስተምሩ። አባይ ለግብጽ ከፈጣሪ የተሰጠ ስጦታ ነው ብሎ ያስባሉ። ወይም ደግሞ አባይ ለግብጽ አስፈላጊ እንደሆነ ብናቅም ሌላውን ignore ባረገ፣ ሌላውን ከውጭ ባወጣ መልኩ ያስተምራሉ። እዚህ እኛ የምንጠቀመውን መከልከል ባይችሉም እንጠቀማለን፣ ለእኛ ጠቃሚ ነው ብሎ ያስባሉ። እኛስ ቀይ ባህርን ወይም ደግሞ ወደብ የትኛውም አካባቢ ባለው ወደብ ላይ ወደብ ያስፈልገናል ማለቱ ምኑ ነው ኃጢአት የሆነው? ምኑ ነው ችግር የሆነው? ወደብ እኮ ቢኖረን ብዙ ነገር ነው የምናመጣው። ለሀገር ጥቅም ነው የሚገኘውና በንግዱም፣ በኢኮኖሚውም፣ በፖለቲካውም፣ በ security ውም ብዙ ጥቅም ስላለው የምናገኝበትን መንገድ ሰላማዊ በሆነ መንገድ ነው የተባለው፣ በጦርነት አይደለም። ሰላማዊ በሆነ መንገድ ወደብን የምናገኝበትን ሁኔታ እንፈጥራለን የሚል ነው የጠቅላይ ሚኒስትሩም ንግግርና ይሄ በምንም አይነት ሁኔታ ከሌላውም ጋር የሚጋጭ አይነት አይመስለኝም። አስፈላጊነቱ ላይ ደግሞ ምንም ጥርጥር የለኝም።
ይሄ የሚያወላዳ ሀሳብ አይደለም፣ ያስፈልጋታል። ኢትዮጵያ ለባህር ወደብ የምትከፍላቸው በቀናት በጣም ብዙ ሚሊዮን ገንዘቦችን ወጪ ታወጣለች። ይሄን ገንዘብ ማውጣቷ ብቻ ሳይሆን አንድን አገልግሎት የምንለካው በምንድን ነው? በጊዜ ነው የምንለካው። ስለዚህ አሁን እኛ እየለካን ያለነው ገንዘብ ነው ያወጣነው። ያ መድኃኒት ሊሆን ይችላል። አንዳንድ መድኃኒቶች በጣም perishable ናቸው፣ ቶሎ የሚበላሹ መድኃኒቶች አሉ። አንዳንድ ምግቦች ቶሎ የሚበላሹ አሉ። ከራሳችን ስልክ የራሳችን ከሆነ ብዙ ቢሮክራሲዎች በመሀል ላይ የነበሩ ቢሮክራሲዎች ሊኖሩ ይችላሉ። ይሄ በመሆኑ ከጊዜም አንጻር ከ service quality ም አንጻር የምናጣቸው በርካታ ነገሮች አሉ።
እንደ አንድ ኢትዮጵያዊ ኢኮኖሚስት መሆን አያስፈልግም። የባህር በር እጅግ የህልውና ጉዳይ ነው። ለአንድ ለኢትዮጵያ የህልውና ጉዳይ የሚሆንበት ምክንያት አንደኛ በባህር በር የምናወጣው ወጪ፣ ለጅቡቲ ብቻ የምናወጣው የባህር በር ወጪ በአመት ከ2 ቢሊየን በላይ ነው። ይሄ ከመንግስት ሪፖርት ያለ ነው። ይሄ opportunity cost፣ ይሄ በሀገሪቱ ውስጥ invest ቢደረግ ወይ የባህር በር ቢኖረን ይሄ በሀገሪቱ ውስጥ ቅድም ያልነው የኑሮ ውድነትን እንበል፣ የስራ አጥነትንም እንበል፣ ያንን ሊቀርፍ የሚችልና አገሪቱ መንግስት ካሰበው ወደ ብልጽግና ማማ ሊያሻግር የሚችል ስትራቴጂ ነው። ስለዚህ የባህር በር ፈረንጆች እንደሚለው cash cow ነው እያሉ ያሉ፣ ያለምንም ወጪ አንድ invest አድርገህ በባህር በር ብቻ አንድ ሀገር ይኖራል ማለት ነው። ስለዚህ land locked አገር መሆናችን እጅጉን አገራችንን ይጎዳል።
እንደ ሀገር በቃ ለእኛ ሳምባችን ነው ማለት ነው። ባህር በር ህልውናችን ነው፣ እስትንፋሳችን ነው። ባህር በር የለም ማለት የ geographic prisoner ነን ማለት ነው። የታሰረ በመልክዓ ምድር የታሰርን ነን ማለት ነው። ታስረን የምንኖር ነን። ከታሰርን ተደማጮች አንሆንም። ከታሰርን አሁን ባለው ዓለም ላይ ሙሉ ሉዓላዊነት አለ ብለን አፍ ሞልተን ልናወራ አንችልም። ምክንያቱም የሚያኮራን ነገር የለማ። የሚያኮራን አንድ ወሳኝ አይን አጥተናል፣ ሳምባ አጥተናል፣ ምንተነፍስበትም ህልውናችን ነው ለእኛ ባህር በር ማለት ነው። አሁን ባለው ዓለም ተሰምነት፣ ተደማጭነት፣ ተጽዕኖ ፈጣሪነት ከወደብ ጋር ይገናኛል። ወደብ ተደማጭ የሚያደርገን ለምንድን ነው? የራሳችን ወደብ ካለን ለወደቡ አንከፍልም። ወደብ ካለን ባህር በር ላይ ባህር ኃይል እናደራጃለን ማለት ነው። ለባህር ቅርበት አለን ማለት፣ ለባህር መውጫ አለን ማለት ባህር አለን ማለት ነው አይደል? የባህርን እንጋራለን ማለት ነው። ከባህር የሚገኘውን ትሩፋት ሁሉ እናገኛለን። ንግዱን እናስገባለን፣ እናስወጣለን። Import export ኡን የምናስተዳድርበት፣ የምንመራበት፣ ከሌላው ዓለም ጋር በንግድ የምንተሳሰርበት መንገድ አለን ማለት ነው። መውጫ መንገድ አለን ማለት ነው። መተላለፊያ አለን ማለት ነው። ስለዚህ ኢኮኖሚውን ያሳድግልናል። ኢኮኖሚው ሲያድግ በኢኮኖሚ ስታድግ ተጽዕኖ ፈጣሪነቷ ይጨምራል የአንድ ሀገር ማለት ነው። ኢኮኖሚው ሲያድግ ብልጽግና ይመጣል፣ እድገት ይመጣል። ይሄ ተደማጭ ተፈላጊ እንድንሆን ያደርጋል።
የኢትዮጵያ ሕዝብ ብዛት እየጨመረ እንደመሄዱ መጠንና ሀገሪቱ በየዓመቱ ለወደብ ኪራይ የምትከፍለው ቋሚ ክፍያ ካለመኖሩ ጋር ተያይዞ የባህር ኮሪደር ያስፈልጋታል። በዚህ የመፈለግ ሂደት ውስጥ የዓለም አቀፍ ሕጎችንና ዲፕሎማሲያዊ አካሄዶች ቅድሚያ ሊሰጣቸው የሚገባ ጉዳይ ናቸው።
አሁን ኢትዮጵያ የምትከተለው የውጭ ፖሊሲ አኳያ አንደኛ አጠቃላይ ጎረቤት አገሮቿ ጋር በሰላም በትብብር መንፈስ ያላቸውን resource ን ቅድም እንዳልኩ ያለንን resource ን እኮ share ማድረግ፣ ህዳሴ ግድቡ ጋር እኮ የምትደራደረው ጉዳይ አልነበረም። Share አድርገን win win solution እንጠቀማለን የሚል interest ነው ያለው። የጊዜ ጉዳይ ካልሆነ በስተቀር ተወደደም ተጠላም ኢትዮጵያ በዛ አሁን ባለው መንግስት ባይሳካ ሁን እንኳን ወደፊት እንዲህ አይነት open access የሆኑ ወይንም በጋራ ልንጠቀማቸው የምንችላቸው የተፈጥሮ ሀብቶች እንዳልከው የብዙ ሀገሮች መጥቶ የሚጠቀሙትን ኢትዮጵያ እንዲሁ ያየች ዝም የምትለው ጉዳይ አይደለም ማለት ነው። አንደኛ የኢኮኖሚ መሰረት ነው። የኢኮኖሚ መሰረት ነው። ኢትዮጵያ አሁን ባለው ሁኔታ ልትቀጥል የምትችልበት ሁኔታ የለም። በሁለት ምክንያት፣ አንደኛው የህዝቧ ቁጥር እጅግ እጅግ እየጨመረ እየሄደ ያለበት ሁኔታ ነው። ዛሬ ያለው 130 ሚሊዮን አካባቢ የሚደርስ ይህንን ህዝብ መመገብ አንችልም። ስለዚህ በ same status quo መሄድ የምንችል አይደለም ማለት ነው። የህዝብ ቁጥሩ በጣም እየጨመረ ነው። ነገር ግን ምርት ቁጥር እጅግ በጣም ትንሽ ነው። መመገብ አንችልም ማለት ነው። ስለዚህ አንዱ የኢኮኖሚ የኃይል የበላይነት እንደመሆኑ መጠን ወደዚህ ውስጥ የመግባቱ ጉዳይ ነው። ሁለተኛው የወደብ ዋጋ እጅግ እየጨመረ መሄዱ፣ በተለይ አማራጭ ስታይ ሲሆንና monopoly አይነት ሲሆን ኢትዮጵያ ከምትሸከመው በላይ መሆኑ አይቀሬ ነው።
የቀይ ባህር ጉዳይ የቅንጦት ጉዳይ ሳይሆን ስለሚመለከተን ነው። ስለሚመለከት መብታችንም ስለሆነ ነው። መብታችንም ስለሆነ ነው። ከዚህ ቀደም የኢትዮጵያን ታሪክ ስትመለከቺ እንግዲህ ዘመናዊ መንግስት የተጀመረበት ከ1855 እንደ አውሮፓውያን አቆጣጠር እስካሁን እስካለንበት ድረስ እያንዳንዱ መንግስት የቀይ ባህር ወይም ደግሞ የባህር በር እንዲኖረን ብዙዎች ሲታገሉና ተስፋ ሲጥሉ ነበር። እንደምታውቂው ለምሳሌ አፍሪካ ውስጥ 55 ሀገራት አሉ። ከ55 ሀገራቱ at least 17 or 16 አካባቢ land locked ናቸው ወይም ደግሞ የባህር በር የሌላቸው ናቸው። አንዷ ከዛ ውስጥ ማነች? ኢትዮጵያ ነች። ኢትዮጵያ እንግዲህ በአጋጣሚ የባህር በሯን አጥታለች። ስለዚህ ይሄ በነገራችን ላይ አንድ ነገር ማንሳት ያለብን መንግስት ስላነሳ ብቻ አይደለም። ይሄ መንግስት ስላነሳ ወይም ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር ስላነሳ ወይም ጉዳይ ይመለከተናል ብቻ ሳይሆን ይሄ የዜጎች ጥያቄ ነው። መንግስት ቢያነሳም ባያነሳም የይገባኛል የዜጎች ጥያቄ ነው፣ መብታችን ስለሆነ ማለት ነው። ስለዚህ ጥያቄው ተገቢ ነው። ምክንያቱም እንደምታውቂው ኢትዮጵያ Horn of Africa ላይ፣ በምስራቅ አፍሪካ ላይ እጅግ በጣም ተደማጭነት ያላት ነች። ኢትዮጵያ በ Horn of Africa አልተረጋጋችም ማለት እንግዲህ ለቀጠናው ያለው የጂኦፖለቲክስም በዩ፣ የጂኦ ስትራቴጂም በዩ፣ የ interest ጉዳይም በዩ ቀጠናውን በሙሉ የሚረብሽ ነው የሚሆነው ማለት የሚረብሽ ነው የሚሆነው። ስለዚህ የተነሳው ጥያቄ ተገቢነት አለው።
ኢትዮጵያ በታሪክ የባህር በር ባለቤት እንደነበረች ብዙ የታሪክ መዛግብት እውነታውን ይመሰክራሉ። በዚህ ጊዜ በፖለቲካ፣ በምጣኔ ሀብቱ በዓለም አቀፍ ደረጃ ተሰሚነቷ ያየለበት ጊዜም እንደነበር ይወሳል። ነገር ግን ከጊዜ ሂደት ባጣችው የባህር በር ብዙ ዋጋ እየከፈለች እንደሆነም የአደባባይ ምስጢር ሆኗል።
Resource ኦች በባህሪያቸው በጣም limited ናቸው። ሀብት በባህሪው አንድ ጋር በጣም ብዙ ሊሆን ይችላል፣ አንዱ ጋር ደግሞ በጣም ውስን ሊሆን ይችላል። አሁን ባለነው scenario ወይ አሁን ባለው የአስተሳሰብ ደረጃ የአንዱ resource የሌላውም resource ነው፣ የሁሉም መሆን አለበት። ነገር ግን በዚህ ዙሪያ ላይ የባህር ወደብ ያስፈልጋት አያስፈልጋትም፣ so far እስካሁን ድረስ የመጣ ነው እንትን የባህር ወደብ የለንም። በዚህ የባህር ወደብ ባለመኖሩ ደግሞ ብዙ ዋጋ ከፍለናል።
ባህር በር የምናገኘው ከየትኛው አገር ጋር ነው? ብዙ አማራጮች እንዳሉ እናያለን። ወጪ ቆጣቢው የትኛው ነው? እርግጠኛ ነኝ መንግስት እየሄደ ያለው በኃይል የባህር በር የማግኘት ጉዳይ አጀንዳ እንዳልሆነና የባህር በርን በዲፕሎማሲና በዓለም አቀፍ ሕግ ተከትለን የባህር በር ማግኘት የኢትዮጵያን ብልጽግና really የማረጋገጥ ጉዳይ ነው የሚሆነው ማለት ነው። Right time ነው ወይ? ትክክለኛ ጊዜ ነው ወይ? Natural point የሚባል አለ ነው። ከታሪክ ከአንዳንድ ነገሮች ተነስቶ የባህር በር መቼ ነው ኢትዮጵያ የሚያስፈልጋት የሚለውን መንግስት በመንግስት እይታ የባህር በር የሚያስፈልገው በአሁኑ ሰዓት ነው ብሎ እስካመነ ድረስ ይሳካለት አይሳካለት ድጋፍ መስጠትና አሁን የታሰበው እቅድ ወደ reality እንዲሄድ የምሁራን እና የሚመለከታቸው ኢትዮጵያን ሁሉ ድጋፍ መስጠት ነው ጠቃሚ የሚመስለኝ።
ኢትዮጵያ በጣም ትልቅ ሀገር ነች። ህዝብ ቁጥራችንም እና በጣም ከፍተኛ ደረጃ ላይ የደረሰ ህዝብ ነው ያለን። ቀይ ባህር ጋር የተያዘውን አጠቃላይ ሁኔታ ስናይ historically ም back ሂደን ብዙ ነገሮችን ማንሳት የሚቻልበት ሁኔታ አለ። ቀይ ባህርን ያጣንበት መንገድ በራሱ ትክክል ነው ብሎ አብሮ ማንሳት ይቻላል። ስለዚህ ከ history ም አንጻር ከህጋዊነትም አንጻር አሁን ካለን የእድገት ፍላጎትና የህዝባችን አጠቃላይ ሁኔታ አንጻር ስናየው እንደ ህዳሴ ግድብ እኮ አባይ የት ነው የሚመነጨው? በሀገራችን ሉዓላዊ ክልል ውስጥ እኮ ነው ግድቡን የገነባ ነው አይደለ? ለምንድን ነው ታዲያ ግብጽ በዛ ደረጃ እስከ UN security ወስዳ የአባይን ጉዳይ አጀንዳ አድርጋ የቆየችው ለምንድን ነው? ምንድን ነው ምክንያቱ? የአረብ ሊግ የአባይ ጉዳይን ጉዳዩ አድርጎ በእኛ ላይ የሚዘብትበት መሰረታዊ ምክንያት ምንድን ነው? ከእሱ አንጻር ስናይ ቀይ ባህር ከኛ ምን ያክል ነው የሚርቀው? መራቁን አይደለም፣ historical background አብሮ መታየት አለበት። እሱም መነሳት መቻል አለበት። ያነሳን ያለነው ጥያቄ ደግሞ የጉልበት ጥያቄ አይደለም። የተነሳው ጥያቄ የፍትሐዊ ተጠቃሚነት ጥያቄ ነው። ያ ካልሆነና ዛሬ ሀሳቡ ተነስቶ ዛሬ ተነጋግረን ፍትሐዊ የሆነ ውሳኔ ተወስኖ የህዝቦች የቀጠናው አጠቃላይ ተጠቃሚነት ማይረጋገጥ ከሆነ ለነገ ቁርሾ አስቀምጦ መሄድ ነው ሊሆን የሚችለው እንደዛም ከሆነ። ስለዚህ አስቀድመን እንነጋገር፣ እንመካከር፣ ሰጥቶ በመቀበል ሁላችንም እንጠቀም፣ ቀጠናውን region ኑን ሰላማዊ አድርገን development ኡ በዛ ልክ ይሂድ ብሎ ሀሳብ ማንሳት በእኔ እምነት ትክክለኛ ሀሳብ ነው ብዬ ነው የማስበው። ወቅቱን በተመለከተ lose ያደረግነው እኮ በቅርቡ ነው፣ እሱን ቦታ አይደለ እንዴ? ስለዚህ የወቅታዊነት ጥያቄ ቢሆን ዛሬ ለምንድን ነው ወቅታዊነት ጥያቄ ዛሬ የሚነሳው? መቼ ነው ታዲያ መነሳት ያለበት? 120 ሚሊዮን ህዝብ ይዘን ህዝቡ የ development ደረጃው በዚህ ደረጃ ላይ እያለ ዛሬ ማንሳት የማንችል ከሆነ መቼ ነው መነሳት የሚችለው የሚለው ራሱ ሌላ ጥያቄ ነው ሊሆን የሚችለውና ከእሱ አንጻርም ሲታይ እኔ ጥያቄ በጣም ፍትሐዊና ትክክለኛ ጥያቄ ነው።
ከቅርብ ጊዜያት ወዲህ በተለያዩ አካላት የባህር በር የይገባናል ጥያቄ መነሳታቸው እንዳለ ሆኖ በተለይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት በባህር በር ጉዳይ ላይ ሰፊ ገለጻ ማድረጋቸውም የሚታወስ ነው። ሀገሪቱ ያጣችውን የባህር በር ለማግኘት የተለያዩ አማራጮች ያሉ ቢሆኑም አብሮ የማደግና በጋራ የመልማት ጉዳይ ቅድሚያ የተሰጠው ጉዳይ ሆኗል። ይህ ደግሞ ኢትዮጵያ የምትከተለውን የውጭ ፖሊሲ ጋር የተጣጣመ ነው።
ሀብቶች በጣም ውስን ናቸው ካልነን አንዱ ያለውን ሌላው የለውም። ስለዚህ ምን በማድረግ ነው ልንጠቀም የምንችለው? Sharing ነው። ፖሊሲ ምንድነው? Mutual ነው። ስለዚህ mutual benefit ን በማስቀደም በትብብር መንፈስ እነዚህ ሀብቶችን መጠቀም የምንቻልባቸው መንገዶችን ማመቻቸት ያስፈልጋል። ነገር ግን ይሄ ሲባል ሁሉም ሀገራት የየራሳቸው ፖሊሲ፣ የየራሳቸው አሰራር፣ የራሳቸው አስተሳሰብ ስላላቸው እንዴት ነው bargain የምናደርገው? እንዴት ነው የምናሳምነው? እንዴት ነው win win ማምጣት የምንችለው የሚለው ነገር ትልቅ ዲፕሎማሲ ያስፈልጋል፣ መነጋገር ያስፈልጋል፣ አቅም ያስፈልጋል።
የባህር በርን የምንፈልግ ከሆነ አንድ ነገር ትሰጣለህ፣ አንድ ነገር ትቀበላለህ። ስለዚህ አንድ ሀገር የ comparative advantage ን ነው። ኢትዮጵያ ጅቡቲን እኮ ጅቡቲ ምንድን ነው የምትፈልገው ከኛ? እኛ ከጅቡቲ የምንፈልገው ምንድን ነው? ለጅቡቲ ምን ያህል ነው የምንከፍለው? ለምሳሌ ለጅቡቲ ጅቡቲ በቀጥታ ከኛ የውሃ የንጹህ መጠጥ ውሃ ከኢትዮጵያ ትፈልጋለች። ንጹህ መጠጥ ውሃ ሰጠህ የባህር በር ማግኘት አንዱ አማራጭ ነው። ትሰጣለህ፣ ትቀበላለህ። ስትሰጥና ስትቀበል የሀገርን ክብር እና cost benefit ኡን እና ወጪና ገቢን በደንብ ተሰልቶ በስሌት ነው ሊገባ የሚችለው ማለት ነው። የህዳሴ ግድባችን ኤሌክትሪክ ያመነጫል። የህዳሴ ግድባችን ኤሌክትሪክ የሚያመነጨው እኮ ለኢትዮጵያ ብቻ አይደለም፣ ኤክስፖርት ልናደርግ ነው። ስለዚህ ኤክስፖርት አድርገን ለኤርትራ ይሁን ለሱዳን ይሁን ለሶማሌ ይሁን ለኬንያ ይሁን export በ electricity ን ሰጠን እንደራደራለን ሲባል የህዳሴ ግድቡ ላይ መጥቶ share ይኖራችኋል ምናምን አይነት እንድምታ አይደለም። Electricity ን በነፃ ልንሰጥ እንችላለን። ስለዚህ እኛ የምንፈልገውን ነገር ደግሞ ወጪና ገቢ ለ electricity የምናወጣው ወጪና ከነሱ የምናገኘውን ገቢ በ win win solution agreement እንጠቀማለን ነው። ስለዚህ የትኛውም በሀገሪቱ ውስጥ ያሉት ፕሮጀክቶችን ለዚህ መዋሉ እኔ ስህተት ነው ብዬ አልወስድም እና ትክክለኛ ስትራቴጂ ነው ሊሆን የሚችል፣ የመጀመሪያ አማራጭ የሚሆን ነው። ስለዚህ ሰጥቶ መቀበል የሚለው መሬትንም ልትሰጥ ትችላለህ እኮ፣ መሬትም ሰጠ ያንን ልትወስድ ትችላለህ። የምትሰጠው እና የምትቀበለውን ያንን ሚዛኑን ማስላት ነው ተገቢ ሊሆን የሚችለው ማለት ነው። በአጭር ጊዜ ውስጥ ላይሳካ ይችል ይሆናል፣ የአንድ ወገን interest ብቻ ስላልሆነ ሁለት ወገኖች እነሱም ወጪና ገቢያቸውን ሊያሰሉ ስለሚችሉ።
ዓለም አሁን በአሁኑ ሰዓት እየተዳደረች ያለችው በራሷ ሀብት ወይንም አንዲት ሀገር በራሷ ሀብት ብቻ አይደለም እየተጠቀመች ያለ ነው። ምክንያቱም እኛ የምንለብሳቸው ልብሶች በሙሉ ከየት ነው ሊመጡ የሚችሉ? ከሌላ ሀገር ነው የሚመጡት። እነዚህ በየት በኩል ነው የመጡ ያሉት? በባህር ወደብ ነው የሚመጡት። So እኛ ጋር ያሉ ሀብቶች አሉ፣ ሌሎች በማጋራት፣ ሌሎች ጋር ያሉት ሀብቶች አሉ፣ የእነሱን ደግሞ share በማድረግ እንደ ማንኛውም positive የሆነ relation በመፍጠር ወይም ግንኙነት በመፍጠር ያንን ማግኘት አለብን ባይ ነኝ። ነገር ግን the way እንዴት approach ኣችን ምን መምሰል አለበት የሚለው ነገር በደንብ መጠየን አለበት። መንገዱ እንዴት ነው interrogate የምናደርገው? እንዴት ነው የምናስማማቸው? እንዴት ነው የምናግባባቸው? በምን መልኩ ነው የሚሆን የሚችለው የሚለው ቁጭ ብሎ መነጋገር ያስፈልጋል። በፌስቡክ ወይም በሚዲያ ወይም በ social media በየትኛውም አይነት በምናረጋቸው እንትኖች ሳይሆኑ በበሰለ አመራር፣ በበሰለ አነጋገር፣ በበሰለ ውይይት ሊፈቱ የሚችሉ፣ ሁለቱም መጠቀም አለብን ብለን ከምናስባቸው ከኤርትራም ከሶማሊያም ከሌሎችም ሀገራት ጋር የባህር ወደቦች አሉ። በዲፕሎማሲያዊ አቅም ያን በማድረግ ያንን መፍታት እንችላለን።
የተያዙ አቅጣጫዎችም ትክክለኛ አቅጣጫዎች ናቸው ብዬ ነው የማስበው። ሰላማዊ በሆነ መንገድ፣ ቀጠናውን ሰላም በሚያስከብር መንገድ ሰጥተው በመቀበል በጋራ እንደግ የሚል አስተሳሰብ ተይዞ የመጣ ሀሳብ ስለሆነ ሀሳቡ ከእሱ አንጻር እኔ ችግር ያለው ነው ብዬ አላስብም። መነጋገር ነው ያዋጣል ብዬ ማስበው፣ መመካከር ነው ያዋጣል ብዬ ማስበው። ለቀጠናው እድገት አብረን እንዴት እንደግ የሚል ነው የተያዘው አቅጣጫና የውጭ ጉዳይ አጠቃላይ ፖሊሲ አቅጣጫችንም እሱ ነው የሚያመላክተው። በተለይ ለጎረቤት ሀገራት የሰጠው አቅጣጫ በጣም serious የሆነ አብሮ የማደግ፣ አብሮ የመበልጸግ፣ regional integration በጣም ቅድሚያ የሰጠ አቅጣጫ ነው ያለና እዛ ውስጥ ነው ይሄኛውም ሀሳብ የተነሳውና ሀሳቡን ብንነጋገርበት፣ ብንመካከርበት፣ ለጋራ ህዝቦች ጥቅም በጋራ ብንሰራ እኔ ማንም ይጎዳል ብዬ አላስብምና ከዛ ተቃራኒ የሚነሱ ሀሳቦች እኔ ከሌላ interest ጋር ቅድም ካልነው ሀገራዊ ግንባታ ሂደቱን እንደ ወደ ኋላ እንመልስ ከሚሉ አይነት አካላት ጋር የሚነሳ ሀሳብ ካልሆነ በቀር ትክክል ነው ብዬ አላስብምና እኔ ጥያቄ ትክክል ነው የሚል እምነት አለኝ በግሌ።
United Nation Convention of Law of Sea የሚል ኮንቬንሽንም አለ። ይሄ በአጠቃላይ እነኚህ landlocked የሆኑ ሀገራትን የሚመለከት ነው። Landlocked የሆኑ ባህር በር የሌላቸው ሀገራት እንዴት ነው የባህር በር መውጫ ያገኛሉ? ማግኘት አለባቸው ይላል። Access ማግኘት አለባቸው፣ የነጻ ትራንዚት ማግኘት አለባቸው ይላል። በአየርም ሊሆን ይችላል፣ በምድርም ማግኘት አለባቸው ይላል ዓለም አቀፍ ሕጉም ማለት ነው። ስለዚህ ማግኘት አለባቸው ብለን ያው ዘለን መያዝ አንችልም። መያዝ የምንችለው እንግዲያውስ በስምምነት ነው። ልናገኝ የምንችለው በመነጋገር ነው፣ በዲፕሎማሲ ነው ማለት ነው። በዲፕሎማሲ የመንግስትም አሁን ግልጽ አደረገው፣ በጉልበት እንይዛለን አይደለም፣ በሰጥቶ መቀበል መርህ ግን እንችላለን። እኛ የምንሰጠው ነገር አለ፣ ወደብ የለንም እንጂ መስጠት የምንችለው በርካታ እድሎች አሉ፣ አማራጮች አሉን። ሌሎች ሀገራት የሚያናርጓሉ። ለምሳሌ ዮርዳኖስ ወደብ አልነበራትም። ከሳውዲ አረቢያ ነው ያገኘችው፣ መሬት ሰጥቶ በመቀበል ማለት ነው። እሷም መሬት ሰጠች ለሳውዲ አረቢያ፣ ሳውዲ አረቢያም ደግሞ ወደብ ሰጠች ማለት ነው። ስለዚህ አሁን ዮርዳኖስ ወደብ አግኝታለች። በምስራቅ አፍሪካ፣ በመካከለኛው ምስራቅ አገራት ውስጥ በጣም ጠንካራ ወዳጅነት ካሉ አገራት አንዷ ዮርዳኖስና ሳውዲ አረቢያ ናቸው። ወደብ ይሄ ሰጥቶ መቀበል መሪ የበለጠ ጠንካራ ግንኙነት እንዲፈጠር አድርጓል። በተመሳሳይ መልኩ ሞንጎሊያ የምትባል ሀገር ወደብ አልነበራትም። ጎረቤቶቿ ቻይናና ራሽያ ናቸው። ይሄ bilateral በሚባል agreement ስምምነት ማለት ነው። የ strategic partnership ፈጠረች ማለት ነው። መጀመሪያ ስምምነት፣ ያንን strategic ግንኙነት ፈጠረችና ወደብ አገኘች። ወደ Pacific Ocean መውጣት ቻለች ማለት ነው ሞንጎሊያ። በተመሳሳይ መልኩ እንደዛ ቦሊቪያም ላቲን አሜሪካ ላይ፣ ፓራጓይም፣ ፓራጓይ አሁን በ regional integration ና cooperation ማለት ነው። አካባቢ ያሉ ሀገራት አሁን ኢጋድ አለን እኮ እኛም፣ የኢኮኖሚ ጥምረቱ ስለሌለን እንጂ የፖለቲካ ጥምረቱ እውነትም በዛ ልክ ድንባርን ወደብን የምንጋራው ያህል ጥምረቱ ስላልደረስን እንጂ አካባቢ ጥምረትም አለ እንደ ኢጋድ ማለት ነው። በዛ መልኩ ቦሊቪያም ወደብ አግኝታለች። ተሞክሮዎች አሉ ማለት ነው። ተሞክሮዎች አሉ። ሰጥቶ መቀበል የምንለው ቅርበት ላይ ስላለን ነው። እኛ የተወሰነ መሬት ከእነሱ ቢሰጡን እኛ ደግሞ ለእነሱ መስጠት የምንችለው ነገር አለ። ለምሳሌ ኡጋንዳ ልስጥ ብትል ርቀት አለ። ሴንትራል አፍሪካ ልስጥ በጣም ሩቅ ነች፣ ሊሆን አይችልም ማለት። እኛ ግን ቅርበት ላይ ስላለን 760 square ኪሎ ሜትር ርቀት ላይ ስላለን ሰጥቶ መቀበል መርህ እያልን ያለ ነው ማለት ነው። ስለዚህ እኛ መስጠት የምንችላቸው ብዙ፣ እነሱ ለም መሬት ይፈልጋሉ። እኛ እኮ ጾም የሚያድር ለም መሬት ለህዝባቸው የሚያስፈልግ ቢያመርቱት የሚጠቀሙት አለ፣ እንሰጣለን ማለት ነው። እነሱ ወደብ ይሰጡናል። እኛ መውጫን የፈለግነው ሰፊ መሬት አይደለም፣ ኮሪደር እኮ ነው የፈለግነው። በቃ ወደ ባህር በር ባቡር መስመር ገንብተንም ሊሆን ይችላል፣ አስፋልትንም ገንብተን ሊሆን ይችላል። ወደብ ሰርተን ብቻ ባህር በር መውጫውን የፈለግነው ትልቅ መሬት አለ።
በሁለት መንገድ እናሳካለን ብዬ ተስፋ አደርጋለሁ። መሆንም ማለት የመጀመሪያው ዲፕሎማሲ ነው። ዲፕሎማሲ እጅግ በጣም ጠንከር ያሉ ወይም ደግሞ በሳል በሆነ የዲፕሎማሲ አካሄድ ይህንን የባህር በራችንን ከእንደገና ወደ እጃችን እናስገባለን። Red Sea ወይም ደግሞ የቀይ ባህርን የሚጠቀሙ ሀገራት ጋር ከነዛ ጋር ጥሩ negotiation ማድረግ ነው። ከኤርትራ ጋር በዩ፣ ከጅቡቲ ጋር በዩ፣ ከሶማሌ ጋር እዛ ጋር share ከሚያደርጉ ጋር ጥሩ ግንኙነት ማድረግ ዲፕሎማሲው በዛ ልክ መምጣት ይችላል ማለት ነው። ሁለተኛው ደግሞ ምንድነው? ዓለም አቀፍ ህጎችን መጠቀም ይቻላል። ለምሳሌ እንደውም ኢትዮጵያ የተባበሩት መንግስታት መስራች ነች። የተባበሩት መንግስታት ድርጅት መስራች ነች። ያው የመጀመሪያው League of Nation የነበረው የመንግስታት ማህበር ነው የነበረው 1919 ላይ የተመሰረተው። ከዛ በኋላ ደግሞ October 24 1945 ላይ ሁለተኛው ዓለም ጦርነት እንዳበቃ የተመሰረተው የተባበሩት መንግስት እዛ ላይ መስራች ነች። በነዛ ላይ ዲፕሎማሲያዊ የሆኑ ነገሮችን ማቅረብ ስለሚመለከተን ነው፣ መብታችን ነው። ይሄን ነገር በሰላማዊ መንገድ መፍታት አለብን የሚለው ነገር ማየት እዛ ላይ በደንብ ሊሰራበት የሚገባ ነው። ሁለተኛ አማራጭ ምንድነው? እስከ መጨረሻውም ድረስ በሰላማዊ መንገድ መፍታት መቻል አለብን።
ኢትዮጵያ በየዓመቱ በጅቡቲ ለምትጠቀመው የወደብ ኪራይ ከ2 ቢሊዮን ብር በላይ ትከፍላለች። ይህ ደግሞ ለሀገር ውስጥ ኢንቨስትመንት ቢውል በየአካባቢው የሚስተዋለውን የመሰረተ ልማት ችግሮችን ሊፈታ እንደሚችል ምሁራን ይናገራሉ።
ይሄ አንድ ዓመት ነው 2 ቢሊዮን ብዬ ያነሳሁት። በ4 ዓመት 5 ዓመት ቢሆን የህዳሴውን ግድብ ግማሽ የሚሆን ትልቅ አገራዊ ፕሮጀክቶችን መገንባት የሚያስችል፣ ዜጎቻችን የስራ እድል ሊያረጋግጥ የሚችል missed opportunity ነው ማለት ነው። የባህር በር ጋር ነው አሁን I think ይሄንን ያገናኘው by the way የባህር በር ሲኖረን አንደኛ ቅድም ያልኩን 2 ሚሊዮን 2 ቢሊዮን ብር አገር ውስጥ invest እናደርጋለን። ሁለተኛውም ሀገራችንም እኮ ለምሳሌ ስንዴን በስፋት እናመርታለን። ስንዴን በስፋት አምርተን ኤክስፖርት ግን ማድረግ አለብን። ስለዚህ የባህር በር ንግድን ያሳልጣል። አንተ ያመረትከውን የኢንዱስትሪ ይሁን የግብርና ምርቶቻችን፣ አንድ ሀገር እንደ ሀገር ሲባል import አለ፣ ኤክስፖርት አለ። ወደ ውጭ ምናቀንትላለ ከሀገር ውስጥ የምናስገባቸው ነው። የባህር በር ሲኖር ይሄ ይሳለጣል ማለት ነው። ስለዚህ ወደ ውጭ አስወጥተንም የውጭ ምንዛሬ እጥረታችንን ለመፍታት እንዲያስችል በጣም ወሳኝ ነው ማለት ነው። Okay፣ አንድ ቀን ምናልባት እንዲያው አታደርገውም እንጂ ሀገር ነችና፣ ሉዓላዊ ሀገር ነችና ባህር በር ኢትዮጵያ ብትል ምንድን ነው ሊሆን የሚችለው? ስለዚህ እንደ አንድ ሀገር መውጫ risk ነው ይሄ፣ highly risk ነው የሚባለው። Risk ን ደግሞ መንግስት ኃላፊነት ያለው መንግስት risk ን diversify ማድረግ፣ at any cost risk ን መቀነስ ነው ያለብህ። ስለዚህ አማራጭ ሊኖር ይገባል ነው። ከዛ አኳያ ነው የምናየውና 2 ቢሊዮኑ exactly የአንድ የዘይት ፋብሪካ፣ አንድ የሲሚንቶ ፋብሪካ ነው ብዬ እንትን መጥቀስ ሊያስቸግረኝ ይሆናል። ነገር ግን 2 ቢሊዮን አንድ ትልቅ ፋብሪካ መገንባት እንደሚችል ግን ማመን እና መቀበል አስፈላጊ ነው የሚመስለኝ።
ይህ ሆኖ ሳለ በዚህ ጊዜ ስለ ባህር በር ማንሳቱ ወደ ጦርነት ይከተናል የሚሉ አሉታዊ አመለካከቶች ይሰማሉ። ይህ ግን መወገድ ያለበት ነው። ምክንያቱም ለተራበ ሰው ሁሌ አሳ አጥምዶ ሰጥቶ ረሃቡን ከማስታገስ ይልቅ አሳውን የሚያጠምድበትን መንገድ ማሳየት ለሰውየው ከረሃብ ማስታገሻነቱ የዘለለ ፋይዳ ይኖረዋልና።
ለእኛ አይገባንም፣ ይሄ ወደ ጦርነቱ ይከተናል፣ እንደዚህ ይሆናል ምናምን የሚለው ትርክትና አስተሳሰብ yes ፍርሃት ነው አለ። ሁል ጊዜ የትኛውም አዲስ ሀሳብ ሲጀመር risk አለው። Risk ን ግን እንዴት ነው mitigate የምናደርገው የሚለው ነገር በጣም ወሳኝ ነው። Risk ን ቀንሰን ትርፋችን ደግሞ maximize አድርገን የጋራ ተጠቃሚነትን የምናሰፋበት መንገድ ቁጭ ብሎ መነጋገር፣ ማጥናት፣ የራሳችን በተለያዩ ሁሉም ሰው፣ አንድ ሰው የሚባል ሳይሆን መንግስት እንደ መንግስት፣ ምሁራን እንደ ምሁራን፣ ፖለቲካ ፓርቲዎች ደግሞ እንደ ፖለቲካ ፓርቲ መሄድ የሚገባቸውን positive የሆነ relationship ነገሮችን ከማጋጋል ወደ መጥፎ ነገር ከመውሰድ ይልቅ ወደሚያግባቡ ነገሮች በማምጣት ይቻላል። መጥፎ ነገር 1000 መልካም ነገር ቢኖር መጥፎ ነገሮች ሁሌ overweight ያደርጋሉ። ያንን ጥንቃቄ ማድረግ ያስፈልጋል። የምንናገራቸው፣ የምንጽፋቸው፣ በሚዲያ ላይ የምናደርጋቸው ነገሮች በጥንቃቄ መያዝ አስፈላጊ ነው ብዬ አስባለሁ። Overall ግን ወደብ ለኛ ያስፈልገናል፣ yes ያስፈልገናል፣ ግን እንዴት የሚለው ነገር ንግግር ይጠይቃል።
የተራራቀ አስተሳሰብ፣ የፖለቲካ አስተሳሰብ ያለን ስለሆነ በተለያየ መልኩ ሊተረጉም ይችላል። ግን መንግስት እኔ በጦርነት አረጋለሁ አላለም። የጦርነት አማራጭ እጠቀማለሁ አላለም። ራሱ ጠቅላይ ሚኒስትሩ ነው እንግዲህ እሱ እኮ ማብራሪያ ሰጠው እኮ፣ ከሁለተኛ ከሶስተኛ ሰው አይደለም። ለዛውም በሰፊ slide present እያደረጉ ነው ያሳዩት ማለት ነው። ለዚህ ይህን ብታደርጉ ህዳሴ ግድብ አለ፣ የኢትዮጵያ አየር መንገድ አለ፣ በጣም ብዙ አማራጮች አሉን። ይሄን ነው እንጂ እንግዲህ አንድም ቦታ የጦርነት አማራጭ አልቀረበም። ይሄ ሰው ፖለቲከኛው፣ አክቲቪስቱ፣ ምክንያቱም መንግስት ላይ ተቃውሞና አመጽ መቀስቀሻ የትኛውንም መሳሪያ የሚጠቀም ኃይል ስለሆነ አሁን ኢትዮጵያ ውስጥ ጎልቶ የሚታየው ይሄ ሊሆን ይችላል። ግን መንግስት ያን አማራጭ አላቀረበም። ያን አማራጭም ደግሞ ሊሆንም አይችልም። ለወደብ ተብሎ ጦርነት ማወጅም አይቻልም። በዛ ከተካሄደማ ሉዓላዊን ሀገር መውረር ስለሚሆን ማለት ነው። ይሄ የበለጠ ሀገርን የሚጎዳ፣ ዓለም አቀፍ ሕግም ተጠያቂ የሚያደርግ ነው። ያን መንግስት አያረግም፣ ግን ሰው ያን ሊያረግ ይችላል እና ሊል ይችላል ሰው። ግን መንግስት ያን አማራጭ አላቀረበም። ስለዚህ የጦርነት አማራጭ አይደለም የቀረበው። ያለ ጦርነት ያገኙ አሉ። የነሱን ፈለግ ተከትለን እኛም ማግኘት የምንችልበት የእኛ ደግሞ የበለጠ ታሪካዊው ዳራ አለ ተብሎ በጣም ብዙ ማሳያዎች ናቸውና የቀረቡት። በዛ መልኩ ነው ሊወሰድ የሚገባው።
የቀይ ባህር ጉዳይ ሲነሳ ሁል ጊዜ ጦርነትን የሚያስቡ ሰዎች አሉ። ይሄ ትክክል አይደለም። ይሄ ትክክል አይደለም። ግድ ቀይ ባህር ሲነሳ ከባስተኋላው ጦርነት አለ፣ ከባስተኋላው አገር እንደዚህ፣ ይሄ ትክክል አይደለም። በሰላማዊ መንገድ፣ ምክንያቱም የሰላም መጥፎ የለም፣ የጦርነት ጥሩ የለውም። ኢትዮጵያ ደግሞ እንደ ሀገር ደግሞ እንደምታውቂው ለአፍሪካ የታገለች የፓን አፍሪካኒዝም መስራች እንጂ ከሌላው ነጥቃ ለራሷ የምታደርግባት አይደለም። ይሄ ደግሞ ምንድነው ያ ለእኔ የሚሰማኝ ደግሞ የቀይ ባህር ጉዳይ የኢትዮጵያ ጉዳይ ብቻ አይደለም፣ የመላው የአፍሪካኖች ጉዳይ ነው። የመላው የአፍሪካን ጉዳይ እንደውም ምናልባት እንደውም ሌሎች የአፍሪካ ሀገራት በዚህ ጉዳይ ላይ ይሄ ተባብረን በጋራ እንጠቀም ነው። ኢትዮጵያ ተጠቀመች ማለት ሌሎች የአፍሪካ ቀጠና ውስጥ ያሉ ተጠቀሙ ማለት ነው። ምክንያቱም ብዙ ነገር ስላለው ማለት ነው። ከኢኮኖሚም ጫና ብትወስጂ ወደብ በጣም ወሳኝነት አለው። ምክንያቱም አሁን ላይ እንደውም እንግዲህ እንዳየሽው የኛ ሕዝብ ቁጥር በጣም ጫና እየፈጠረ ነው ያለው ማለት ነው። ኢኮኖሚ በዛው ልክ። ስለዚህ ወደቡ ያስፈልገናል ስንል አንደኛ ከህዝብ ብዛታችን ተነስቶ ነው፣ ሁለተኛ historically ም ተነስተን ነው፣ ከዚህ ቀደም ካለንም እድምታ ተነስተን ነውና ስለዚህ በሰላማዊ መንገድ ሲጀመር ቀይ ባህርን በሰላማዊ መንገድ የኢትዮጵያ የ port ወይም ደግሞ የኢትዮጵያ የባህር በር ማድረግ ይቻላል ብዬ ነው ማስበው።
ስለዚህ የባህር በር እንዴት እናገኛለን የሚለው ስትራቴጂ ላይ መወያየቱ ነው ከሚሻለው እንጂ መንግስት የሚያነሳቸው ነገሮችን ማጥላላቱ ተገቢ ነው ብዬ አልወስድም።
ኢትዮጵያ የምትገኝበት ቀጠናና ከያዘችው የመልክዓ ምድር አቀማመጥ አንጻር እንዲሁም የተለያዩ ሀያላን ሀገራት በቀይ ባህር አካባቢ ላይ ካላቸው ፍላጎት አንጻር በአካባቢው ላይ የበይ ተመልካች ሳይሆን ተዋናይ መሆን ይጠበቅባታል። ምክንያቱም አሁን ላይ የዓለም የፖለቲካ አሰላለፍ እየተለወጠ ይገኛልና።
የ Red Sea አካባቢ ያለው interest ዜጎች፣ I mean የተለያዩ አገራት የተለያየው interest አላቸው፣ ከፍተኛ interest አላቸው። ኢትዮጵያን ስለሚወዱ እና ስለሚጠሉ ብቻ አይደለም፣ ለዜጎቻቸው ቅድሚያ ከመስጠት አኳያ ነው። ሁሉም አገራት የዜጎቻቸውን የሀገራቸውን ጥቅም ነው የሚያስቀድመው። ስለዚህ ያለው ሩጫ እውነቱን ለመናገር ቻይናም ትሁን ራሽያም ትሁን አሜሪካን፣ በአጠቃላይ ምዕራባውያን እና በምዕራባውያን አማካይነት የሚዘወሩ የኢኮኖሚ ተቋማት፣ የዓለም የገንዘብ ተቋም፣ የዓለም ባንክ፣ እነዚህ በአጠቃላይ interest ኡ በነዚህ በ Red Sea እና በዚህ regional ወይም ቀጠና አካባቢ የራሳቸውን የበላይነትን ማረጋገጥ ይፈልጋሉ። ስለዚህ በዚህ ምክንያት እርስ በርሳቸው ይህንን strategic advantage፣ ጂኦግራፊው በጣም ምቹ የሆነ አካባቢ ነው። ይሄን ስለዚህ የበላይነታቸውን ለማረጋገጥ ወይም ምዕራባውያን over ቻይናና ራሽያ እንትን ለማድረግ ይህን ከዚህ አካባቢ የጦር base ኣቸውን ቢሆን በኢኮኖሚ በተለያየ መንገድ መያዝ ነው የሚፈልጉት ማለት ነው። ስለዚህ ኢትዮጵያ በዚህ ሂደት ውስጥ ተዋናይ መሆን አለባት፣ ባይተዋር ልትሆን አይገባም ነው። ስለዚህ Red Sea ን እኮ ወይም ቀይ ባህርን እኮ ኢትዮጵያ already ቅርብ ጎረቤት የሆነች አገር ነች። በመርህ ደረጃ በ economics የ common pool resource፣ natural resource አካባቢ ማንም ሊጠቀሙ የሚችል resource እንደማለት ነው። ማንም own ሊያደርግ የማይችል በጋራ manage የምታደርገው እና ለዚያ የህግ ማዕቀፍ እንትን ተደርጎ ሁሉም እንትን የሚጠቀመው ሀገር ነው። በመርህ ደረጃ ኢትዮጵያ መጠቀም ግድ ነው ሊሆን የሚችል ከተፈጥሮ ህግ አኳያ ማለት ነው። አንዱ ነው። ሁለተኛው ሌሎች አገሮች እኮ የምዕራባውያንም ይሁን ምኖችም ይሁን መጥተው እኮ ሩቅ አገራት እኮ መጥተው እኮ እየተጠቀሙ ነው። ምናልባት አሁን ባለው ባይተዋር ሆና ያለችው ኢትዮጵያ ነች። ስለዚህ ይህንን ባለማግኘቷ፣ ይህንን እድል ካጣች የኢኮኖሚ ሉዓላዊነቷ ነው በአጠቃላይ አደጋ ላይ ሊወድቅ የሚችለው ማለት ነው። ስለዚህ በተገኘው አጋጣሚ ኢትዮጵያ የሀገሪቱን ሉዓላዊነትን በዋናነት ከማስቀደም አኳያ ከ Red Sea politics ውስጥ እጇን ማስገባቷ የግድ የግድ ነው የሚሆነው ማለት ነው።
ከህጋዊነት አንጻርም loophole አለ ማለት claim ኡ ትክክለኛ ነው። ከህጋዊነት አንጻር UN ካስቀመጠው አቅጣጫ አንጻርም ትክክል ነው። በነገራችን ላይ አንዳንድ back ሰነዶችን ዝም ቢያነብ ነበረ ይሄ issue ምናምን ሲነሳና even እዛኔ የኢህአዴግ ኤሪትሪያ depart ባደረገችበት ወቅት ላይ አንዳንድ ሀገሮች ይሄ ነገር መታየት አለበት፣ ይሄ ሀገር በጣም ትልቅ ሀገር ነው፣ ስለዚህ የባህር በር ጉዳይ አብሮ መታየት መቻል አለበት፣ በዚህ መንገድ መወሰን የለበትም፣ ለነገ ችግር ሊያመጣ ይችላል። በዚህ መንገድ ከተወሰነ የሀገሪቱ development ላይ ሌሎች ነገሮች ላይም ጥያቄ ሊነሳ የሚችልበት ሁኔታ አለና መታየት አለበት ብሎ ሀሳብ ያነሱ ሰዎች እንደነበሩ ጽሁፎች ላይ ሳይ ነበረ። They were right፣ ትክክል ነበሩ፣ ትክክል ነበሩ። ስለዚህ የሀገረ መንግስት ግንባታችንን አሁንም ትክክለኛ ተፈጥሮውን ታሳቢ አድርጎ ውሳኔ ከመወሰን አንጻር የተፈጠሩ ስህተቶች ናቸው። Back ም አሁንም አሁን ጥያቄ አድርጎ የሚያነሱ ነገሮች እንጂ እኔ ከህግም አንጻር ከ history ም አንጻር ብናይ፣ አሁን ካለው አጠቃላይ ሁኔታ international እንትኖችንም ብናይ ጥያቄው መሰረት ያለውና ትክክለኛ ነው ብዬ ነው ማስበውና።
ከተረጅነት የተላቀቀችን ሀገር ገንብቶ ለማጽናት፣ የዜጎቿን ታሪክ ከረሃብ ማሳያና መገለጫ ከሆኑበት ትርክት በስራ ለማውጣት መንግስት ሀገሪቱን በልማት ከበለጸጉ ሀገራት ተርታ ለማሰለፍ እያደረገ ያለውን ጥረት መደገፍ የሁሉም ዜጎች ኃላፊነት ሊሆን ይገባል።